ሻዕቢያ ራሱ የኤርትራን ሕዝብ ከማጎሳቆሉ ባለፈ ኢትዮጵያን ያዳክሙልኛል ያለውን ግንባር ያደራጃል። ኦነግ የኦሮሚያ ሪፐብሊክ መሰረታለሁ የሚለውን ኦነግ አስጠግቶ ነበር። ለአማራ እታገላለሁ የሚለውን የአማራ ህዝባዊ ዲሞክራሲያዊ ንቅናቄ እሱንም አስጠግቶ ነበር። የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ጋህዴን አብሮት ነበረው። የጉምዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን፣ ሸኔዎችን የአማራም ሸኔን ለኦሮሞም ሸኔ በትጥቅ ትግል ሁሉ መጣለው ለሚለው ስልጠናም ትጥቅም ፕሮፓጋንዳም ሲሰጥ ነው የኖረው። ታላቅ ሀገር የሆነች ኢትዮጵያ የምትባል ሀገር ይዘን ትንሽ ሳተላይት፣ የግብፅ ሳተላይት የሆነች ሀገር ይህን ያህል አድርጋ ኢትዮጵያን ስታተራምስ መፍቀድ ትክክል አልነበረም። ዛሬም ትክክል አይደለም። ነገም ትክክል አይሆንም። እነሱ በዛች አቅማቸው ኢትዮጵያን በዚህን ያህል ማተራመስ ከቻሉ በየቦታው ሳተላይት አድርገው ኢትዮጵያ በተመሳሳይ ብቻም ሳይሆን በሚያም መንገድ መተግበር መቻል ይጠበቅባታል። ልክ ሩሲያ ዩክሬንን ተለላኪ ሳተላይት ሆነሽ ከጎኔ ልትኖሪ አትችልም ብላ ውልቅልቋን እየወጣች፣ በተመሳሳይ ኤርትራ በዚህ ድርጊቱ ውስጥ እየቀጠለ ስለሆነ አሰብን ተቆጣጥረን ሪፈረንደም አካሂደን የቀይ ባህር አፋሮችን ወደ ወንድሞቻቸው አፋር ከቀላቀልን በኋላ ውሳኔ አንድ፣ መቼም የትም በምንም ሁኔታ የታጠቁ ኃይሎችን ላታስተናግዱ ፈርሙ። አንድ። ሁለት፣ በህዝበ ውሳኔ ወደ ኢትዮጵያ የተካለለውን ተቀበሉ። ሶስት፣ በምንም ሁኔታ ከኢትዮጵያ ጠላቶች ጋር ወታደራዊ ግንኙነት፣ ትብብር፣ አንድነት ላትመሰርቱ ተስማሙ የሚል ማስፈረም የግድ ነው ማለት ነው።